ሰላም ከእግዚአብሔር አብና ከአብ ልጅ ከኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን። እንዴት አላችሁ የተወደዳችሁ ቤተሰቦቼ? እግዚአብሔር ይመስገን። ጌታ እግዚአብሔር በልጁ በኢየሱስ ስሙ ከፍ ይበል። እንዴት ናችሁ? እንዴት አላችሁ? ደግሞ በዩቲዩብ አንዳንዴ በዚህ መልኩ ብቅ እላለሁኝ። እግዚአብሔርን በተገኘው አጋጣሚ ስሙን ከፍ ማድረግ፣ ስሙን መባረክ፣ ስለሱ መቀኘት የዘወትር ስራችን ነው። እግዚአብሔርን ማምለክ፣ እግዚአብሔርን ማክበር፣ ስሙን መባረክ። እግዚአብሔር ይመስገን። እንግዲህ ወደዚህ ቻናል ለመጀመሪያ ጊዜ የመጣችሁ ቤተሰቦቼ ቻናሉን subscribe አድርጉ፣ ደወል ምልክቱን ተጫኑ። አንዳንድ ጊዜ እንደዚህ እንገናኛለን፣ ደግሞ መልእክቶችን እንደዚህ አብረን እንካፈላለን ማለት ነው። ጌታ መንፈስ ቅዱስ ጊዜውን ይቆጣጠር። እግዚአብሔር ይመስገን። ዛሬ ስለ ኑሮ ላወራችሁ ነው። ኑሮ ምንን አስመልክቶ ነው? በተወደደ ኑሮ በዚህ ጊዜ ስለ ኑሮ የምታወሪኝ ትሉኝ ይሆናል። አዎ፣ በጣም ኑሮ የተወደደበት ጊዜ ነው። ስለ ኑሮ ስናነሳ የኑሮ መወደድን እናወራለን። እኔም ስለተወደደው ኑሮ ነው ማወራችሁ። የተወደደውን ኑሮ እንድንኖር የእግዚአብሔር ፈቃድ ነው። ኑሮ ተወደደ ከተባለ ጣፈጠ፣ አማረ፣ በጣም ደስ የሚል ሆነ እንደማለት ይሆንልን፣ መንፈሳዊውን ኑሮ ማለት ነው። የምድሩ ኑሮ ከፍ ይላል፣ ዝቅ ይላል፣ ይወደዳል፣ ይረክሳል። ከባድ ነው። እሱን እንግዲህ ለኢኮኖሚስቶቹ ትቻለሁኝ። እኔ የማወራው ስለሚወደደው ከእግዚአብሔር ጋር ስለሆነው ኑሮ ነው። ያንን ኑሮ ስለመኖር እንግዲህ ከኑሮ ጋር በተያያዘ መጽሐፍ ቅዱስ የሚለን ነገር አለ። እንዴት ነው ኑሯችን? እኛ በዕለት ተዕለት ጉዟችን ውስጥ እዚች ምድር ውስጥ በምንመላለስበት ኑሯችን ከእግዚአብሔር ጋር ያለን እንቅስቃሴ እንዴት ነው? እንዴት እየኖርን ነው? እሱን የሚያስደስት ነው ወይ የሚል ነው። እኔ ለዛሬ ግጥም ይዤላችሁ መጥቻለሁ። አኑረኝ የሚል፣ እንደ ዳነ ሰው አኑረኝ፣ እንደ ሞትክለት ሰው አኑረኝ የሚል ሀሳብ አለው። ይህንን ግጥም አነብላችኋለሁ። ከዛ በፊት የእግዚአብሔር ቃል ምን እንደሚለን አንድ ክፍል ላንብብላችሁ። በዚህ በአንደኛ ጴጥሮስ ምዕራፍ 1 ላይ ያለ የእግዚአብሔር ቃል፣ እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ይላል። የእግዚአብሔር ቃል በኑሯችን ቅዱሳን እንድንሆን ያዘናል። እርሱ ቅዱስ ስለሆነ ማለት ነው። ኑሯችን ቅዱስ እንዲሆን ታዘን፣ እኛ ግን በቅድስና እየተመላለስን እንዳልሆነ፣ እንደ ቃሉ እየኖርን እንዳልሆነ ብዙዎቻችን እናውቃለን። እና እንደ ቃሉ እንድንኖር፣ መንፈሱ እንደሚፈልገው፣ እግዚአብሔር እንደሚፈልገው እንድንኖር ጌታ መንፈስ ቅዱስ ያግዘን። ቤተሰቦቼ፣ እኔ አንድ ግጥም አነብላችኋለሁኝ። በዚህ ውስጥ ራሳችሁን እንድታዩበት ጌታ መንፈስ ቅዱስ ስለሚያደርግ ያለ ምክንያት እንደዚህ ስለማያገናኘን ስሙ የተባረከ ይሁን። ግጥሙን አነብላችኋለሁ። እንደ ዳነ ሰው አኑረኝ፣ ተሰቅያለሁኝ በማለት አባዜ ምላሴ ብቻዋን መስቀል ላይ ወጥታለች። ግን እዛም ላይ ሆና ቀራንዮ እንደነበር እንዳንዱ ወንበዴ ከንቱ ታወራለች። ነፃ ሆና ከጽድቅ ለኃጢአት ሞቻለሁ የለሁም ትላለች። ሞቻለሁ፣ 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 ኧረ እኔስ ሞቻለሁ። ክሳለሁ ብዬ ልክስህ ገብቼ እንኳንስ ልክስህ ነፍሴን ክሳት ገባት። በሚያልፈው ጠግቤ በወራጅ ረክቼ። ወራጅ ወራጅ ምኑ ያረካል? ስንት ድፍ ያዘለ እሱ እንዴት ይጠጣል? ሲያዩት ያላማረ ምኑ ጥም ይቆርጣል? ግን ተግቼዋለሁ፣ ግን ደግሞ ይጠማኛል። እርካታ እያወጅኩኝ ምንጩን እያወጅኩኝ ወራጁ ያምረኛል። ወራጁ፣ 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 ኃላፊ ወራጁ፣ ሲያሻው ጠጡኝ ባዩ፣ ሲያሻው ደራሹ ጎርፍ ወደ ሞት ወሳጁ፣ ስልጣንም ወራጁ፣ እኔነት ወራጁ፣ ሹመትም ወራጁ፣ አስጨብጭቦ ሰቃይ አስጨብጭቦ አውራጁ። ባለስልጣኒቱን ስልጣን ያሞኘኛል። የብኩርና ግፊያ ከገዛ ወንድሜ እንኳን ይዞ ያታግለኛል። ታላቁን ወንድሜን አንተን ማየት ትቼ መተካከልን እንደ መቀማት ያልቆጠርከውን አንተን መመልከት ረስቼ ቀና ስል ከሰማይ የማይወርድ ስልጣን ተሰጥቶኝ እያለ ቁልቁል እያስተዋልኩ ዓይኔ ከወራጅ ጋር ከሚያልፈው ጋር ዋለ። ወራጁ፣ እኔነት ወራጁ፣ ማንነት ወራጁ፣ አንተ ያልታየህበት የእግዚአብሔር አብ ልጁ አኑረኝ እንደ ዳነ ሰው አኑረኝ፣ አኑረኝ፣ እንደ ሐሳብህ አኑረኝ፣ እንደምትወደው አኑረኝ፣ ልክ እንደ ሐሳብህ አኑረኝ፣ እንደ ሞትክለት ሰው አኑረኝ።
ዋጋ እንደከፈልክለት ሰው አኑረኝ፣ እንደ ተጎሳቆልክለት ሰው አኑረኝ። እየገባኝ ለኔ መታመም፣ እየገባኝ ለኔ መታመም፣ እያየው ፍቅርህን፣ እያየው ፍቅርህን፣ እያየው ያን መዳፍ፣ እያየው ያን ቁስል እንድኖር አድርገኝ አንተን እንድመስል፣ እንድኖር አድርገኝ አንተን እንድመስል፣ እንደ ዳነ ሰው አኑረኝ፣ እንደ ሞትክለት ሰው አኑረኝ፣ እንደ ሐሳብህ አኑረኝ፣ እንደምትወደው አኑረኝ። ኢየሱስ በፍቅርህ ሰረኝ፣ ወዳጄ በፍቅርህ ሰረኝ፣ አኑረኝ። በደሜ ካስከኝን ኢየሱስ አንተን ትላንት የሳትኩትን ክሳሃለሁ ብዬ ቃል ኪዳን ገብቼ እውነትም ኪዳኔ የቃል ብቻ ሆነ፣ የቃል ብቻ ሆነ፣ የአፍ ብቻ ሆነ። ከልቤ ረስቼ ትላንቱን ጥፋት ጭራሽ አሻሽዬ ደግሞ ይዣለሁ። ዳንኩኝ ባይ በዳዴ ጥርስ የሌለው ጨቅላ ወተት ሚናፍቀኝ፣ አዲስ ፍጥረት ነኝ ባይ የትላንቱ እርሾ ወጥቶ ያለቀቀኝ። አንዳንድ የኔ ቢጤ ይህን እውነትማ ጥርሴን ነቀልኩበት አረጀሁ ይለኛል እኮ። እኔስ ምን አልኩኝ? ጥርሱን የነቀለ ሌላ ያላበቀለ፣ እውነቱን እየጣለ አጥንቱ አቅቶት አሁን ወተቱ ላይ ወተት ወተት ያለ። ዳንኩኝ ባይ በዳዴ ጥርስ የሌለው ጨቅላ ወተት ሚናፍቀኝ። እንደ ዳነ ሰው አኑረኝ፣ እንደ ሞትክለት ሰው አኑረኝ፣ እንደ ዳነ ሰው አኑረኝ፣ እንደ ሞትክለት ሰው አኑረኝ፣ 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 እንደ ዳነ ሰው አኑረኝ፣ እንደ ሞትክለት ሰው አኑረኝ፣ እንደ ሐሳብህ አኑረኝ፣ ልክ እንደ ቃልህ አኑረኝ። ዳንኩኝ ባይ በዳዴ፣ አሁንም በዳዴ፣ ምን ያንተን ይመስላል? ምኔን ስለ ፍቅር ስለ አንተ ትቻለሁ። ብዙ ሐሜት መሃል ለነገር ሞቻለሁ። እንደ ይሁዳ አቅፎ ስሞ መሸጥንስ መሸንገል ትቻለሁ። ናፈቀኝ ከደራው ዓለም ውስጥ ከኃጢአት መንደር ውስጥ ልዩነት ናፈቀኝ። ያለ ማስታወቂያ ሰዎች እንኳን ሲያዩኝ ይቺ የኢየሱስ ናት ብለው እንዲለዩኝ ናፈቀኝ። ልዩነት ናፈቀኝ። ሽቶዬን ከላይ አንተን እንዲያሸቱ የእውነት ግባኝና ልረዳህ እውነቱ የምታምር ኢየሱስ ንጹሑን በፍታዬን እንዲመለከቱ የእውነት ግባኝና ልረዳህ እውነቱ። ከማወራው አልፈ ልኖርህ ናፈኩኝ። አንተን ልናፍቅህ ናፍቆትን ራሱን ራሱን ተራብኩኝ። አኑረኝ፣ እንደ ዳነ ሰው አኑረኝ፣ እንደ ሞትክለት ሰው አኑረኝ ኢየሱስ፣ እንደ ሐሳብህ አኑረኝ፣ እንደምትወደው አኑረኝ። ሌሎች እንዳይገቡ በሬ የዘጋሁኝ ከእግዚአብሔር ከተማ ደርሻለሁ ባይዋን እኔን ድረስልኝ። ግራ የገባኝን በቀኝ ነኝ ባይዋን ቀኝ ይግባሽ ብለኸኝ ከአፌ ላይ አልፈ በልቤ ረፍልኝ። እንደ ዳነ ሰው አኑረኝ፣ እንደ ሞትክለት ሰው አኑረኝ፣ ዋጋ እንደ ከፈልክለት ሰው አኑረኝ፣ እንደ ትእዛዝህ አኑረኝ፣ እንደምትወደው አኑረኝ፣ ልክ እንደ ቃልህ አኑረኝ፣ እንደ ሐሳብህ አኑረኝ፣ እንደ ፈቃድህ አኑረኝ፣ እንደ ሐሳብህ አኑረኝ፣ አኑረኝ። እግዚአብሔር ይመስገን። የተወደዳችሁ ቤተሰቦቼ፣ እንግዲህ እግዚአብሔርን በኑሯችን መምሰል፣ እግዚአብሔርን እየመሰሉ መመላለስና በአፍ ስለ እግዚአብሔር ማውራት፣ ስለ ኢየሱስ ክርስቶስ የመስቀል ላይ ስራ መመስከር በጣም ይለያያሉ። እንደ ሀሳቡ እንድንኖር ያለ ማስታወቂያ ሰዎች እንኳን አይተውን የኢየሱስ እስከሚሉን ድረስ፣ የጌታ የኢየሱስ ክርስቶስ መሆናችን እስኪያስታውቅ ድረስ በኑሯችን ጌታ ኢየሱስ ክርስቶስን እንድንሰብከው ይርዳን። የምድራዊ ኑሮ ያልፋል፣ እንሻገረዋለን። ይሄ ሰማያዊው ትልቁ ኑሮ ግን የሚጠብቀን ታላቅ ደስታ ነው። እግዚአብሔር ለዛ ያብቃን። አንዳንድ ጊዜ በኑሯችን ውስጥ እግዚአብሔርን ካለማስከበራችን የተነሳ በአሕዛብ መካከል ልናሰድብ እንችላለን። ይሄ የእግዚአብሔር ቃል የሚለው ሌላ ነው። እናንተ ክርስቶስን እናውቃለን የምትሉ፣ እናንተ ወንጌልን እናውቃለን እንረዳለን የምትሉ ሰዎች እያሉ ለአሕዛብና ለማያምኑ ሰዎች መሳለቂያ ልናደርገው የማይገባ እውነት አለን። ንጥር ያለ ጥርት ያለ እውነት፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ያለ የእኛ ቅዱስ እንዴት እንድንኖርለት እንደሚፈልግ እናንተ ታውቃላችሁ። ቃሉ የሚለውን እናውቃለን፣ እናምናለን፣ እንተገብረዋለን ወይ ነው። ታውቃላችሁ፣ እግዚአብሔር የሚፈልገው ፍቃዱን የሚፈጽምለትን ነው። ብዙዎቻችን ስለሱ እውቀትና መረጃ አለን፣ እውነት አለን። ነገር ግን እምነት እና ደግሞ ለእርሱ ተሰጥቶ መኖር ብዙ ይቀረናል። እግዚአብሔር ያግዘን። ይህንን የሚያደርገው ጸጋው ነው። ጸጋው ስለሚያግዘን በኑሯችን ሁሉ እንድንሰብከው፣ ለብዙዎች አርአያ እንድንሆን፣ ከምናወራው አልፈን ለዚህ ከሚሰበከው አፋችን ላይ ከመንጓለል ባለፈ። አንድ ወግ አለኝ፣ ዋጠው የሚል ታስታውሱት ይሆናል። ዩቲዩብም ላይ አለ። እዚህ እኔ ዩቲዩብ ላይ ማየት ትችላላችሁ። አንድ ባፉ ኢየሱስን ሲጠራ ለነበረ ሰው አንድ ወንድም የሚናገረው ቃል ነው። ያው ድርሰት ነው፣ ግን ያንን መልእክት ስትሰሙ ዋጠው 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 ሲለው እንሰማለን ደጋግመን። እና አፍ ላይ ካለ መድኃኒት አፍ ላይ ደጋግሞ አፍ ላይ በመቆየቱ አያድንም። ሲዋጥ ወደ ውስጥ ሲገባ ነው። ያኔ ወደ ውስጥ ሲገባ መድኃኒቱ መስራት ይጀምራል። ብዙዎቻችን ኢየሱስ ክርስቶስ አፋችን ላይ ስላለ ይመስለናል ተግባራዊ ክርስትና ብዙ የሌለውና በሕይወት እየተገለጠ ያልሆነው ማለት ነው። ስለዚህ እንድንውጠው ዋጠው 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 እላለሁኝ እኔ አሁንም እንዋጠው። እና ይሄ የእግዚአብሔር ቃል ለስብከት የምንጠቀመው፣ ለቃላት ማሳመሪያ የምንጠቀመው ሳይሆን የምንኖርለትም የምንኖርበትም የእግዚአብሔር ቃል ነው። የተሰጠን ለገዛ ጥቅማችን ስለሆነ እንዋጠው። ኢየሱስ የሚለው ስም መድኃኒት ነው። ያኖራል። ያኖራል ስንል ከዚህ ምድር አልፎ ሰማይም ያኖራል። እዚህም እረፍት ነው። እንደምታውቁት ብዙዎቻችሁ ጌታ ኢየሱስ በዚህ ጸጋ ስለሚረዳን፣ መንፈሱ ስለሚያግዘን፣ በኑሯችን ሁሉ እሱን ስለምናስከብር በሕይወታችን እንድንመላለስ ጌታ ያግዘን፣ ጸጋው ይርዳን። የተወደዳችሁ ቤተሰቦቼ፣ እንግዲህ ይሄ የኔ ዩቲዩብ ቻናል ነው። Subscribe አድርጉ፣ የደውል ምልክቱን ይጫኑ። እግዚአብሔር መንፈስ ቅዱስ ይርዳን፣ ያግዘን። አኑረኝ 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 እያልን እንጸልያለን። የጸሎታችሁ ርዕስ ይሁን። አብረን እንጸልይ። ያኑረን በሕይወታችን በሙሉ ለጎረቤቶቻችን፣ ለወዳጆቻችን የምናካፍለው የምንሰጠው መልካም ስጦታ ኢየሱስ ክርስቶስ በእኛ የተገለጠበትና የታየበት ያ ማንነት ይሁንና መልካሙን እያሳየን ለሌሎችም አርአያ እየሆንን እንድንቀጥል እግዚአብሔር ይርዳን። እግዚአብሔር ይመስገን። መልካም ጊዜ። ሰላም።